ሚስት ነበርሽ፣ አውልቀሽው ነው ይባላል። ነበርኩኝ። ያው እንትን ቤተሰብ ጋር ነበርንና ይሄን ነገር በመጠየቄ ደስ ብሎኛል። እና እጁ ይገባና ወየውልሽ እምሪመስ ማለት ነው። እና ነበረኝ ማለቴ የአይኑካ ፍቅር ነው እንጂ ፍቅር ስላችሁ በሌላ ነገር የተመሰረተ ሳይሆን የአይኑካ ፍቅር፣ ወደድኩህ ወደድኩሽ፣ ደብዳቤ በነበረ ሰዓት ደብዳቤ የሚጽፍ ከሆነ ደብዳቤ እየተጻጻፍን፣ እኔ ጽፌ እንኳ አላቅም፣ ያው ብዕሬ ስለማያምር እኔ ጽፌ አላቅም እና የሚጽፍልኝ ነበርና በጣም ወደዋለሁኝ። እስቲ አሁን ድረስ ወደዋለሁ ማለት ነውና ይገርማችኋል፣ እሱ ማለት ነው የልጅነት ፍቅረኛ ምን እንዳደረገ ልንገራችሁ። ወረቢ ነው የምላችሁ። እኔን ሲበቀለኝ ምን አደረገ መሰላችሁ? እኔ የሱ ዘመድ ነው የኔ ባል ማለት ነው። አሁን ባሌ፣ አሁን ያለሁበት ባሌ የሱ ዘመዱ ነው። እሱ ደግሞ እኔን ሲበቀለኝ ምን አደረገ መሰላችሁ? ወላሂ የአክስቴን ልጅ፣ የአባቴን የእህቱን ልጅ አግብቶ አሁን ወልደዋል። ይገርማችኋል። እና በዚህ ቀጣይ ማለት ነው ያው ከቤት አልወጣም ግን ያው እና የአክስቴ ልጅ እንዴት አወቀች መሰላችሁ? እዛ ሄናቴ ወይ ለፍየሎች ስጫቸው ወይ ለእምቦሶች ስጫቸው ስትለኝ ምን አደርጋለሁ መሰላችሁ? እኔ ያን ትርፍራፊ ግጥም አድርጌ በልቼ ሰጠኋቸው እል ነበር ማለት ነው። እና የሆዴን ነገር ታውቁታላችሁ በማለት ነው። ሀያት ማነች? የት ተወልዳ የት አደገች? ተማሪ መሰረተ ትምህርት ነው የተማረችው ይባላል። ምን ትያለሽ ነው? ጥያቄ ቁጥር 2፣ ደሴ ኑሩ ታሲን የሚባል አስተማሪ አፍቅረሽ ነበር አሉ። ፍቅር በስንት ዓመትሽ ያዘሽ? የሰፈርሽን ልጅ አፍቅረሽ ግን እሱን እንደምታፈቅሪው አያቅም ይባላል። እናቴ የምትያት አክስትሽን ነው ይባላል። በምን ምክንያት ነው? ሁለት ጊዜ አግብተሽ ፈተሻል ይባላል። ባለ ትዳር ነኝ ትያለሽ፣ መልስሽ ደግሞ ትዳር የለኝም ትያለሽ። እውነትን ለቤተሰቦችሽ ስንተኛ ልጅ ነሽ? አራት ፎቅ ቤት አለሽ ይባላል። ወደፊት ሀገር ስገቢ ስንት ልጆችን መውለድ አላማ አለሽ? ያ ኢላሂ። ረመዳን በልጅነትሽ ጾመሽ ተደብቀሽ አፍጥረሽ ጾመኛ ነኝ ብለሽ ታውቂያለሽ? ስደት ላይ ብዙ አመት ሰርተሻል። ለራሴ የምትይው ምን አለሽ? ለእህቶችሽ አስተማሪ እንዲሆን አጠር አድርገሽ ግለጪ። ገንዘብ አያያዝ ልምድ ካለሽ አካፍሊን። ማመስገን ወይም ይቅርታ መጠየቅ የምትፈልጊው ካለሽ መድረኩን ተጠቀሚበት። አመሰግናለሁ በጣም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡም ሪማስ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ያው ጓደኛዬ በዚህ አጋጣሚ በጣም ይቅርታ ላለሁኝ፣ ምክንያቱም በጣም ይሄን ጥያቄ ከተሰጠው በጣም ቆይቻለሁኝ። ያው አለመመቻቸት ነው። ኢንሻአላህ ዛሬ በአላህ ፍቃድ ያው ተከስቻለሁ ማለት ነው። ኢንሻአላህ እንግዲህ ያው ጥያቄ ቁጥር 1፣ ሀያት ማነች? የት ተወልዳ የት አደገች? ተማሪ መሰረተ ትምህርት ነው የተማረችው ይባላል። ምን ትያለሽ ነው ጥያቄው። ያው እንግዲህ ሀያት እንደምታውቋት ያው ሀያት ናት። በአብዛኛው ያው የምታውቁኝ ሀያት ነኝ። ምንም ልዩነት አለ ብዬ አላስብም። መሰረተ ትምህርት ነው የተማርሽው ላላችሁ ደግሞ ከአንደኛ እስከ 10ኛ ክፍል ተምሬያለሁኝ። አልሐምዱሊላህ ረብል ዓለሚን። ያው አልገፋሁበትም እንጂ እስከ 11ኛ ክፍል ተምሬያለሁ። ሀያት ያው ሀያት ናት። ምንም የተለየ ነገር የላትም ማለት ነው። ጥያቄ ቁጥር 2፣ ደሴ ኑሩ ታሲን የሚባል አስተማሪ አፍቅረሽ ነበር አሉ። በፍጹም አፍቅረሽ ነበር? በፍጹም። ፍቅር ያለ ስጦታ ነው፣ ግን አይደለም። እናም ደግሞ የደሴ ልጅ አልነበረም ያኔ ብዬ አልፈዋለሁ። አይደለም አፍቅሬ አላውቅም። በ14 ዓመቴ ነው እንግዲህ ብቻ አፍቅሬ አላውቅም። በልጅነቴ በ14 ዓመቴ ነው እርግጥ ፍቅር የያዘኝ፣ ግን ከእንደዚህ አይደለም ማለት ነው። እሺ ጥያቄ ቁጥር 3፣ ፍቅር በስንት ዓመትሽ ያዘሽ? የሰፈርሽን ልጅ አፍቅረሽ ግን እሱን እንደምታፈቅሪው አያቅም ይባላል።
ውስጥ አዋቂ አለ እንዴ? እንደዚህ ያው ጠየቀኝ ማለት ነው። አዎ የሰፈሬ ልጅ ነበረ። ያው የአይን ፎንቃ የሚባል ነገር አለ አይደለ? በጣም የምወደው ልጅ ነበርና ግን ከባሌ ልታፋትኝ ነው አይደለ? እና ነበረ ያው እሱም ካለፈ በኋላ ያው እሱም ባለትዳር ሆኗል አሁን። እኔም ደግሞ ያው ባለትዳር ልሆን ነው ነኝ። እኔም ባለትዳር ነኝ። አሁን እንግዲህ እሱም ባለትዳር ሆኖ የልጆች አባት ሆኗል ማለት ነው። ልጆችን አላህ ያሳድግለት። ጥያቄ ቁጥር 4፣ እናቴ የምትያት አክስትሽን ነው ይባላል። በምን ምክንያት ነው? አዎ እውነት ነው። ያሳደገችኝ አክስቴ ስለነበረች በጣም የምወዳትና የምሳሳላት አክስት ነበረችኝ። ያው አሁን ላይ በህይወት የለችም፣ አላህ ይርሐማት። ያው እሷ ነች ያሳደገችኝ፣ እናቴ ማለት እችላለሁኝ። ምንም እናቴ ወለደችኝ እንጂ ያሳደገችኝ ሁሉ ነገሬ እናቴ የምላት አክስቴን ነውና አላህ ይርሐማት ነው የምለው። በዚህ አጋጣሚ ያው እዚህ ሀገር እንደሆንኩ ነው የሞተችው ማለት ነው። እሺ ጥያቄ ቁጥር 5፣ ሁለት ጊዜ አግብተሽ ፈተሻል ይባላል። ባለ ትዳር ነኝ ትያለሽ፣ መልስሽ ደግሞ ትዳር የለኝም ትያለሽ። እውነቱን አላህ ላይ ይስማዕኩም፣ የእውነት አላህ ላይ ይስማዕኩም። በስ አንድ የኔ አስተግፊሩላህ አልዓዚም፣ በእኔ እድሜ ሁለት ጊዜ no no no። እኔ እርግጥ ባለትዳር ነኝ፣ አልሐምዱሊላህ ባለትዳር ነኝ እንጂ አግብቼ አልፈታሁም። አላህ ላይ ይስማዕኩም ኢንሻአላህ። እና ባለትዳር ነኝ አልሐምዱሊላህ። ብዙ ጊዜ ተናግሬዋለሁኝ። በጣም የምወደውና በጣም የምፈልገው ልጅ ኢትዮጵያ ነው ያለው። በቅርብ ሂጄ በአንድ ታውናላችሁ ማለት ነው። እሺ ጥያቄ ስንት ላይ እንደደረስኩ እኔ እንጃ። ለቤተሰቦቼ ስንተኛ ልጅ ነሽ? አራት ፎቅ ቤት አለሽ ይባላል። ኧረ ሳቂናለኝ ዛሬ እውነት በቃ ሀብታም አደረጋኝ። Oh my God ይለኛል። እኔ ለቤተሰቦቼ መካከለኛ ልጅ ነኝ፣ ግን አራት ፎቅ ቤት ኢንሻአላህ አላህ ይስጠኝ። ያው ፎቅም ባይሆንም እንዲያቅሚ ሁለት ቦታ ሁለት ቤት አለኝ አልሐምዱሊላህ ማለት ነው። ይሄው ነው። አገሬ ላይ አራት ፎቅ የሴትዮዋን ፎቅ አይታችሁታል መሰል ዝም መታችሁ ማለት ነው። Oh my God። እሺ ኒቃቢስት ነበርሽ አውልቀሽው ነው ይባላል። ነበርኩኝ። ያው እንትን ቤተሰብ ጋር ነበርንና ይሄን ነገር በመጠየቄ ደስ ብሎኛል። እና ቤተሰብ ላይ family ላይ ነበርንና በጣም ብዙ ነበርንና ስጡህ ላይ እየበላን እያለ የዛን ጊዜ ያው ኒቃቢስት ነበርኩኝና ብዙ ሰው ሲነቀብም አይቼ በቃ ደስ አለኝና እንዲህ አጋጣሚ ዝም ብዬ ለበስኩኝ። ከዛ ለብሼ ግን ብዙም ሳይቆይ ያው እንትን አልኩ ማለት ነው፣ fail አደረገብኝ። በቃ ይሄው ነው ማለቴ ተገልጬ ምግብ እየበሉ ነበርና ከዛ ምግብ በልቼ እኔ ያሰብኩት በቅንጭላቴ ያለው ምንድነው ኒቃቡ እንትን እንዳይልብኝ ነው፣ ኒቃቡ እንዳይቆሽሽብኝ ነበር የኔ ማለት ነውና ለካስ ኒቃቡ መቆሸሽ ብቻ ሳይሆን ለካስ
ያሰብኩት በቅንጭላቴ ያለው ምንድነው ኒቃቡ እንትን እንዳይልብኝ ነው፣ ኒቃቡ እንዳይቆሽሽብኝ ነበር የኔ ማለት ነው። እና ለካስ ኒቃቡ መቆሸሽ ብቻ ሳይሆን ለካስ ተገልጫለሁ። እና ከዛ መጥተው እንዴ ሀያት ቅድም ተሸፍነሽ አልነበር እንዴ አሁን ምን ተገለጭ ሲሉኝ አይ በልቼ እሸፈናለሁ ስላቸው በጣም ነው የሳቁት። ግን እየቀለድኩ አይደለም ነበረ፣ እውነት serious ነበር ማለት ነው። እና ያው እንደዛ ነው ማለት ነው።
አሁን ላይ ባለትዳር ነሽ፣ ባልሽን ያገባሽው ወደሽው ነው ወይስ በቤተሰብ ነው? እኔ ያው አልሐምዱሊላህ በቤተሰብም ነው። እኔም ደግሞ ያው ወድጄዋለሁኝ። ያው ግን የቤተሰብ ነው ማለት እችላለሁኝ። እና ግን እወደዋለሁኝ፣ አፈቅረዋለሁኝ በጣም። እና የቤተሰብ ነው ባይባልም ያው ግን የቤተሰብም ነው የኔም ነው። የቤተሰብ ብቻ ፍላጎት ቢሆን አንድ ሰው የቤተሰብ ፍላጎት ብቻ ሆኖ የእናንተ ፍላጎት ከሌለ አብራችሁ መኖር አትችሉም። ወላኪን ግን የኔም ፍላጎት ስለነበረ አልሐምዱሊላህ ማለት ነው። እሺ ባልሽን በምን ያክል ትወጂዋለሽ? እንዴትስ ትገልጪዋለሽ? Oh my God። እንግዲህ ያው ባሌ ያው እንግዲህ በጣም እወደዋለሁ፣ አፈቅረዋለሁ እና ያው ያከብረኛል፣ አከብረዋለሁ እና በጣም እወደዋለሁ። በቃ አፈቅርሃለሁ የኔ ፍቅር፣ በጣም እወድሃለሁ። ከአንተ ውጭ ወደ ውጭ በቃ የምትሰጠኝ ፍቅር ለእኔ ለየት ያለ ነው እና እወድሃለሁ ባባዬ።
ለባሌ ነው ታዲያ። እሺ፣ ከማግባትሽ በፊት የፍቅር ጓደኛ ነበረሽ ወይስ ይሄው ያገባሽው ነው? ነበረኝ። እናንተ commentator ኦችን የስራቸውን ይስጣችሁ። እሺ፣ ይህን የጻፋቸው ማለት ነው።
ለቤተሰቦች
እና ነበረኝ። እርግጠኛ ከባሌ ጋር ጠፋብኝ። ይሄ ቪዲዮ እጁ ይገባና ወይ የውልሽ ኡሙ ሪማስ ማለት ነው። እና ነበረኝ ማለት የአይኑካ ፍቅር ነው እንጂ ፍቅር ስላችሁ በሌላ ነገር
Oh my God ይለኛል። እጁ ይገባና ወየውልሽ እሙሪማስ ማለት ነው። እና ነበረኝ ማለት የአይኑካ ፍቅር ነው እንጂ ፍቅር ስላችሁ በሌላ ነገር የተመሰረተ ሳይሆን የአይኑካ ፍቅር፣ ወደድኩህ ወደድኩሽ፣ ደብዳቤ በነበረ ሰዓት ደብዳቤ የሚጽፍ ከሆነ ደብዳቤ እየተጻጻፍን፣ እኔ ጽፌ እንኳ አላቅም፣ ያው ብዕሬ ስለማያምር እኔ ጽፌ አላቅም እና የሚጽፍልኝ ነበርና በጣም ወደዋለሁኝ። Still አሁን ድረስ ወደዋለሁ ማለት ነውና ይገርማችኋል እሱ ማለት ነው የልጅነት ፍቅረኛዬ ምን እንዳደረገ ልንገራችሁ። ወረቢ ነው የምላችሁ። እኔን ሲበቀለኝ ምን አደረገ መሰላችሁ? እኔ የእሱ ዘመድ ነው የኔ ባል ማለት ነው። አሁን ባሌ፣ አሁን ያለሁበት ባሌ የእሱ ዘመዱ ነው። እሱ ደግሞ እኔን ሲበቀለኝ ምን አደረገ መሰላችሁ? ወላሂ የአክስቴን ልጅ የአባቴን የእህቱን ልጅ አግብቶ አሁን ወልደዋል። ይገርማችኋል። እና በዚህ ቀጣይ ማለት ነው ያው ከቤት አልወጣም ግን ያው እና የአክስቴ ልጅ እንዴት አወቀች መሰላችሁ? እዛ ሄደ እቤት ሂዳ ማለት ነው። እኔ እና እሱ በፊት የተነሳ ነው ፎቶ ነበረ ማለት ነው። ያው እንዳሁኑ ሂጃብ ሳይኖር ጸጉሬ ለቅቄ ምናምን የተነሳ ነው ፎቶ ነበርና ያን ፎቶ አይታ ኧረ ያለች ምን ሆነሽ ነው? እኔ እሱ ፍቅረኛ መሆንሽን አላውቅም ነበርና እንደዚህ እንደዚህ ብላ እንደገና ተጸጸተችና ችግር የለውም ምናምን ብዬ አረጋጋኋት ማለት ነው። እና የልጅነት ጓደኛዬ ሲበቀለኝ ምን አደረገኝ? የኔን የአክስቴ ልጅ አግብቶ አሁን የአክስቴ ልጅ ጋር ይኖራል ማለት ነው። የስራውን ይስጠው ነው፣ ሌላ ምን ይባላል? እሺ፣ ሴት ጥያቄ ስንት ነው ብቻ? ወደፊት ሀገር ስገቢ ስንት ልጆችን መውለድ አላማ አለሽ? ያ ኢላሂ፣ እኔ ወላሂ ያው እንግዲህ አላህ ሱብሃነሁ ወተዓላ የሰጠኝን ያክል ልጆች ይሄን ነው ብዬ እንትን አልልም። ግን እንደገባሁኝ እኔ አላማዬ አላህ ባላህም እንግዲህ አላህ እኛ እናስባለን፣ አላህ ይፈጽማል። ኢንሻአላህ ቢኢዝኒላህ። ያው የኔ ምኞት አላህ የሰጠኝን እቀበላለሁ። ብቻ ጤነኛ ልጅ ይስጠኝ እንጂ ይሄ ነው ብዬ እንትን አልልም፣ አልወስንም ማለት ነው። ምክንያቱም አላህ የሰጠኝን በጸጋ እቀበላለሁ ደስተኛ ሁኜ ማለት ነው። ይሄ ነው። እሺ፣ ረመዳን በልጅነትሽ ጾመሽ ተደብቀሽ አፍጥረሽ ጾመኛ ነኝ ብለሽ ታውቂያለሽ ወይ ነው መሰል። 14 በረመዳን የገጠመሽ መልሽ። እሺ፣ የ13 እና የ14 እንግዲህ ያው ተመሳሳይ ነው። በአንድ ላይ ጠቅለል አድርጌ ስመልስላችሁ በጣም የምወደው ታናሽ ወንድም ያለ ማለት ነውና ውሃ ነበር የሚጠማኝ። ምክንያቱም ያው የገጠር ልጅም ስለሆንኩኝ ገበሬም ስራ ስለምንሰራ ምናምን ነገር እና በጣም ውሃ ይጠማኛል ማለት ነው። ደግሞ በጣም ሩጫ ወዳለሁኝ፣ በጣም ሯጭ ነኝና እና ውሃ ነው የሚጠማኝ ማለት ነው። እና ፊቴን የምታጠብ መስዬ ውሃ ጠጥቼ አውቃለሁኝ። እና ደግሞ ማታ ሌሊት በልተን የተረፈ ትርፍራፊት አለና ከዛ እናቴ ወይ ለፍየሎች ስጫቸው ወይ ለእምቦሶች ስጫቸው ስትለኝ ምን አደርጋለሁ መሰላችሁ? እኔ ያን ትርፍራፊ ግጥም አድርጌ በልቼ ሰጠኋቸው እል ነበር ማለት ነው። እና የሆዴን ነገር ታውቁታላችሁ በማለት ነው። እሺ፣ 15ኛ የመጨረሻ ጥያቄ ነው መሰለኝ። ስደት ላይ ብዙ አመት ሰርተሻል፣ ለራሴ የምትይው ምን አለሽ? ለእህቶችሽ አስተማሪ እንዲሆን አጠር አድርገሽ ግለጪ። ገንዘብ አያያዝ ልምድ ካለሽ አካፍሊን። እሺ፣ ይህን እድል ስለተሰጠው ያው እንግዲህ አመሰግናለሁኝ። እውነት ነው ይህን ነገር ያው በስደት ላይ ገንዘብ አያያዝ ብዙ አመት መቆየት አይደለም፣ ሺህ ዓመት ብቀመጥ እኔ ገንዘብ አያያዝ ካላወቅኩበት፣ እኔ አሁን 11 ዓመቴ ነው፣ ግን አልሐምዱሊላህ ረብል ዓለሚን የቻልኩትን ሰርቻለሁ። ለቤተሰቦች ሰርቻለሁ፣ ወንድሞችን እህቴን ምናምን ድር ያለሁኝ፣ የቤተሰቦችን ቤት ሰርቻለሁኝ፣ የራሴ የምለውን ነገር ሰርቻለሁኝ። አልሐምዱሊላህ ረብል ዓለሚን ስደት ብዙ ነገር አስተምሮኛል። ገንዘብ አያያዝን፣ ብቸኝነትን፣ መቸገርን እንዴት እንደሆነ still ያው ወር ሰርተን በወር ስለሆነ የምናገኘው በዛች እንኳ መካከል ያለችውን ሳስባት በጣም ከባድ ስለነበረ እና እኔ አልሐምዱሊላህ ረብል ዓለሚን በህይወቴ የተፈተንኩበት ጊዜም አለ እዚህ ሀገር።
በህመም የተነሳ ብዙ ተፈትኛለሁኝ። አልሐምዱሊላህ አሁንም ያው አልሐምዱሊላህ። እና ገንዘብን አያያዝ ነው የሚለው ለማለት ፈልጌ ነው። ገንዘባችሁን ያዙ፣ ገንዘባችሁን አታባክኑ። ባለቻችሁ እድልና ባለቻችሁ ሰዓት ስሩ። ስራ አትፍቱ። አረብ ሀገር የመጣ ነው ለስራ ነውና በቃ ስራ አታማርጡ፣ ስሩ፣ ገንዘባችሁን ቋጥሩ ነው የምለው ማለት ነው። አምስትም አስርም እዚህ ሀገር እርግጠኛ ነኝ በተለይ በተለይ በአሁን ባለሁበት 1000 ብር 15,000 ብር መሆን በያዘበት ሰዓት አሁን ሰራ ሰራ አድርገን ገንዘባችንን የምንይዝበት ነው እንጂ ተቀምጠን የምናሳልፍበት ጊዜ አይደለም እላለሁኝ። እህቶቼ ወንድሞቼ፣ እዛ ሀገር ላይ አምስትም አስርም የእውነት ለመናገር በብዙ ነገር የምናወጣው ነገር አለን። በብዙ ሰልባጅ የምናወጣው ነገር አለን። በካርዱ በምኑ ዝም ብለን ኢትዮጵያ ያለ ሰው ወላሂ ላዚም ካርድ ከዚህ ሀገር ስጡኝ የሚል ህዝብ ነው ያለን ማለት ነው። ወላጆችም ይሆኑ ምንም ይሆኑ እዛው ራሳቸውን አይችሉም። የኛ እንደ ቅጠል ተሸምጥጦ ወይም ደግሞ እንደ ቦሶ ቪላ ተሸምጥጦ የሚመጣ ገንዘብ ነው የሚመስላቸው እንጂ ሰርተን የሚመጣ አይመስላቸውም። ስለዚህ ገንዘባችሁን ያዙ እላለሁ ማለት ነው። ውድ ሀገሬ ልጆች በጣም ነው የምወዳችሁ ማከብራችሁ። ሰርታችሁ እንዳልሰራችሁ እንዳትሆኑ የሁል ጊዜ ምኞቴ ነው። እንግዲህ ማመስገን ወይም ይቅርታ መጠየቅ የምትፈልጊው ካለች መድረኩን ተጠቀሚበት። አመሰግናለሁ በጣም፣ ጨርሻለሁ ማለት ነው። እንግዲህ ያው ማመስገን የምፈልገው መጀመሪያ ያው የፈጠረኝን ጌታ አልሐምዱሊላህ ረብል ዓለሚን ያው አላህን ነው የማመሰግነው። ሲቀጥል ነገር ያው እንግዲህ ብዙ ጊዜ እለዋለሁኝ ውድ አባቴ ከአላህ ቀጥሎ አባቴ ነውና ስለዚህ አባቴ በጣም እወድሃለሁኝ፣ በጣም አከብርሃለሁኝ። በዚህ አጋጣሚ አባቴ በጣም ያመዋል፣ ጤና የለውም እና ዱአ አድርጉልኝ ለአባቴ እላለሁኝ። እንዲሁም እናቴ በጣም እወድሻለሁኝ፣ በጣም አከብርሻለሁኝ። በቃ ማለት ትለያለሽ፣ እንኳን ለእኔ አይደለም ለጎረቤቶችም ልጆች ትለያለሽ እና እናቴ በጣም እወድሻለሁኝ። ሲቀጥል ነገር ያው ውዱ ባልተቤቴ በጣም እወድሃለሁኝ፣ አከብርሃለሁኝ። ረጅም እድሜና ጤና ይስጥልኝ እኔ ፍቅር። ሶስተኛ ነገር አራተኛ ነገር ነው መሰለኝ እንግዲህ ጓደኞቼ በጣም ወዳችኋለሁኝ። በዩቱብ ያገኘኋችሁ ምርጥ ጓደኞች አላችሁና በጣም ወዳችኋለሁኝ፣ አከብራችኋለሁኝ። እሙሪማስ ደግሞ ይሄን እድል አመቻችተሽ ስለሰጠሽኝ ከልብ አመሰግናለሁ። ማሪ ክበሪልኝ። ወዳችኋለሁኝ። ይሄንን ቪዲዮ share፣ like፣ subscribe እያደረጋችሁ እሙሪማስ እህታችንን እናበረታታላለሁኝ። ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።